Trauma ምንድን ነው? እንዴት ይከሰታል? ግንዛቤው ሳለን trauma ደርሶብን ያውቃል? Trauma ምን ማለት ነው? በዛሬው ቪዲዮ የማቀርበውን ፕሮግራም ወይም ዝግጅት በተለይ በተለይ በተፈጥሮ አደጋ፣ በሰው ሰራሽ አደጋ ወይም በተለያዩ እክሎች ውስጥ ካለፍን በኋላ physical የሆነ ሕክምና ተደርጎልን ከዛ በኋላ ግን የተለያዩ የስሜት ለውጦችን እያስተናገድን ላለን ነውና በተለይ በዚህ ውስጥ ያለፋችሁ ሰዎች የተፈጥሮ አደጋ፣ ሰው ሰራሽ አደጋ ሊሆን ይችላል፣ ወይም ደግሞ የተለያዩ ሁኔታዎች ውስጥ፣ ከባባድ ሁኔታዎች ውስጥ ካለፋችሁ በኋላ በዛ ሁኔታ ደጋግማችሁ ደጋግማችሁ በስሜት እየኖራችሁ ላላችሁ ሰዎች ነው በተለይ ይሄ ቪዲዮ የተዘጋጀው። ስለዚህ በደንብ ብታዩት፣ ብትከታተሉት እስከ መጨረሻው ትንሽም ነገር ቢሆን አስተዋጽኦ ያደርግላችኋል ብዬ አስባለሁኝና እስከ መጨረሻው ተከታተሉት። ገነት እባላለሁኝ። በሙያዬ social psychologist ነኝ። ለየግምጅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ሁኑ። ስለዚህ የመጀመሪያው ነገር trauma ምንድን ነው ከሚለው እንጀምር። Trauma የእንግሊዘኛ ስሙ ነው። ለዚህ ስሜታዊ ግብረ መልስ የተሰጠ የእንግሊዘኛ ስሙ ነው። ግን በአማርኛ የስሜት ቁስል የሚለው ትርጓሜ ይስተካከለዋል ብዬ አስባለሁኝ። ስለዚህ ከዚህ በኋላ የስሜት ቁስል እያልኩኝ ነው trauma ን የምገልጸውና በግርድፉ በዛ መተካት እንችላለን ብዬ አስባለሁኝ። ለምን ይሄ የስሜት ቁስል ወይም trauma በምንድን ነው የሚመጣው? እንዴት ነው የሚመጣው ካላችሁኝ፣ ሰዎች በተለያየ ሁኔታና በተለያየ አጋጣሚ የተፈጥሮ አደጋ ሊሆን ይችላል፣ ሰው ሰራሽ አደጋ ሊሆን ይችላል፣ ወንጀል ሊሆን ይችላል፣ ወይም ደግሞ አይምሯቸው ሊቀበለው ከሚችል በላይ አጋጣሚ ውስጥ በሚያልፉበት ጊዜ፣ ከበባድ አጋጣሚ ውስጥ፣ ከበባድ ሁኔታ ውስጥ በሚያልፉበት ጊዜ፣ ከዛ በኋላ ያ ነገር፣ ያ አጋጣሚ፣ ያ ሁኔታ ውስጥ ካለፉ በኋላ የሚሰጡት የስሜት ግብረ መልስ ነው። ለዛ ሁኔታ አጋጥሟቸው ለነበረው ነገር የሚሰጡት ግብረ መልስ የስሜት ቁስል ወይም ደግሞ trauma ብለን እንጠራዋለን ማለት ነው። ስለዚህ በዋነኝነት ዛሬ ይሄንን ነገር ሳነሳ በተለያየ አጋጣሚዎች ሰዎች አጋጣሚዎች ካጋጠሟቸው በኋላ ለምሳሌ የ physical ወይም የአካል ሕክምና የሚያስፈልገው ነገር ሆኖ እንደሆነ ያ ነገር ይታከሙታል። ነገር ግን በአእምሯቸው ውስጥ የተቀመጠውን የተቀረጸውን ነገር ብዙ ጊዜ ጊዜ ከወሰደ በኋላ፣ ነገሩ ከተወሳሰበ በኋላ ነው even ተረድተውትና ነገሩን understand አድርገውት እርዳታ ለመፈለግ ጥረት የሚያደርጉት፣ ተገንዝበውት ማለት ነው። ነገር ግን ልክ እንደ physical ሕክምና ሁሉ ያ ነገር ካለፈ በኋላ ስሜታችንን ስናዳምጥ፣ ራሳችንን ስናስተውል፣ ያንን ነገር የምናይ፣ ራሳችን ላይ observe የምናደርግ ከሆነ በትክክልም እርዳታ ሊያስፈልገው ይችላል ብዬ አስባለሁኝ። ብዙ ጊዜ trauma እንዳልኳችሁ በተፈጥሮም ሰው ሰራሽም በሆነ ሁኔታ፣ መጥፎ ሁኔታ፣ መጥፎ አጋጣሚ፣ መጥፎ ነገር ወይም ደግሞ መጥፎ ልምድ ስናልፍ የሚያጋጥመን ነገር ተመልሶ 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 በስሜት እንድንኖር የሚያደርግ ኃይል አለው trauma። ያ የስሜት ቁስለት በጣም በከፍተኛ ደረጃ ሊያሰቃይ ይችላል። ከ physical ወይም አካላችን ላይ ከሚደርሰው ነገር በላይ ያንን ነገር መልሶ መላልሶ መኖሩ በጣም ከፍተኛ የሆነ ጉዳት አለው። ምን አይነት ጉዳት ያደርሳል ብትሉኝ፣ ቀን ከቀን ኑሯችንን በትክክል እንዳንመራ፣ ሰራተኞች ከሆንን ስራችንን በአግባቡ እንዳንወጣ፣ ተማሪዎች ከሆንን ትምህርታችንን በአግባቡ እንዳንማር፣ እንዳንከታተል፣ እንዳናጠና፣ ከማህበራዊ ኑሮም በማገድ በብዙ ነገር ያስተጓጉለናል። መድረስ ካለብን ቦታ እንዳንደርስ ያደርገናል። ለምን? በጣም የሚታገለን፣ በጣም ከውስጣችን ሌላ force እንዳለ አይነት፣ ልንቆጣጠረው የማንችለው አይነት፣ እንደገና እንደገና እየተመለሰ ያንን ሁነት ያንን ነገር እንድንኖር የሚያደርገን የስሜት ቁስለት ነው። ሰው አእምሯችን የሚሰጠው የስሜት reaction ወይም ደግሞ የስሜት ግብረ መልስ ነው trauma ወይም የስሜት ቁስል ማለት ማለት ነው። ስለዚህ ዛሬ በዋነኝነት ይሄን ቪዲዮ ሳዘጋጅ ሰዎች የተለያየ አይነት ነገር፣ ከባባድ ነገር ካጋጠማቸው በኋላ ልክ እንደ አካላዊ ሁኔታቸው፣ አካላቸው ምርመራ አስፈልጎት ከሆነ፣ መድኃኒት አስፈልጎት ከሆነ ሐኪም ቤት ሄደው እንደሚታከሙት ሁሉ ውስጣቸውንም ስነ ልቦናቸውንም ስሜታቸውንም ሁኔታቸውንም ማዳመጥ መቻል አለባቸው። አለበለዚያ እንዳልኩት ከባድ የሆነ ስቃይ ውስጥ የሚያስገባ ነገር ነውና። ስለዚህ trauma ን በዚህ መልኩ ካየነው ወደ ሌሎች መገለጫዎቹ ደግሞ እናልፋለን ማለት ነው። ለዚህ ሚዲያ አዲስ የሆናችሁ የግምጅ ሚዲያ ይባላል። ገነት እባላለሁኝ። በሙያ የ social psychologist ነኝ። Subscribe አድርጉ፣ ቤተሰብ ሁኑ። አንድ ከበድ ያለ ክስተትን ካሳለፍን በኋላ ምን አይነት ነገሮችን ራሳችን ላይ ስንመለከት በትክክል እርዳታ ያስፈልገኛል ማለት ነው ብለን እንድንወስን የሚያደርጉ ነገሮችን ለመጥቀስ ልሞክር። ለምሳሌ ያንን ትውስታ ወይም flashback ይባላል። ያንን ነገር ደግመን ደጋግመን የምናስበው የምናስታውሰው ከሆነ ወይም ደግሞ እንዳልተፈጠረ አይነት ነገሩን የመሸሽ፣ እንደዛም እያስታወስነው የመሸሽ፣ እንዳልተፈጠረ አይነት የመካድ ስሜት ውስጥ የምንገባ ከሆነ፣ ከባድ ድንጋጤ የምንደነግጥ ከሆነ፣ አሁንም አሁንም ከበድ ያለ ድንጋጤ የምንደነግጥ ከሆነ፣ ከፍተኛ የሆነ የተስፋ መቁረጥ፣ ተስፋ ማጣት ስሜት ውስጥ የምንገባ ከሆነ፣ ከዛም ደግሞ አልፎ ተርፎም አንዳንድ ጊዜ physical የሆነ ምልክት ሊታይ ይችላል። ለምሳሌ ማጥወልወል፣ ስለዛ ስለተከናወነው ነገር ስናስብ የማጥወልወል ስሜት፣ ወደ ላይ የማለት ስሜት የሚሰማን አይነት ከሆነ፣ ራስ ምታትም ካለን፣ ከዛ ሁኔታ ጋር ተያይዞ የራስ ምታትም አይነት ስሜት የሚታይብን ከሆነ አሁን ከስነ አእምሯዊ ወይም ስነ ልቦናዊ ሁኔታ አልፎ physically ወይም ደግሞ አካላችን ላይ ምልክት እያሳየ ነው ማለት ነው ነገሩ። ስለዚህ ይሄን ነገር በምንመለከትበት ጊዜ እና እነዚህ ነገሮች ለአንድ ወር የሚቆይ ጊዜ እያስቸገሩን ከሆነ እርዳታ መጠየቅ ይኖርብናል ብዬ አስባለሁ። Recommend ም አደርጋለሁኝ። ስለዚህ እነዚህን ነገሮች በደንብ ልክ physical treatment እንደሚያስፈልገው አንድ ሕክምና ይሄንንም የአእምሯችን ሁኔታ ማየት፣ ማስተዋል፣ እንዲሁም እርዳታ በሚገባን ወቅትና በሚገባን ጊዜ ለራሳችን እርዳታ እንድናገኝ ለራሳችን ጥረት ማድረግ ይኖርብናል። ለምን? ከራሳችን ወዲያ ራሳችንን ሊያዳምጥልን የሚችል የመጀመሪያው ሰው ራሳችን ስለሆንን ማለት ነው። ሌላ ሰው ሳይሆን መጀመሪያ እነዚህ ነገሮች ራሳችንን observe ማድረግ የምንችለው፣ ውስጣችን የሚሰማውን ነገር ራሳችንን የምናውቀው። ለምንድን ነው እነዚህ ነገሮች ትኩረት ሰጠን ወደ እርዳታ መሄድ አለብን ብዬ የማስበው? አንድም treatment ስላለው፣ መታገዝ የሚችል ነገር ስለሆነ፣ መሻሻል የሚችል ነገር ስለሆነ፣ አለበለዚያ ግን post traumatic stress disorder የሚባል ሌላ አይነት ቀውስ ውስጥ ወይም የስነ ልቦና ቀውስ ውስጥ ሊያስገባን ይችላል። ይሄ ነገር በተወሳሰበ ቁጥር፣ ባልታየ ቁጥር፣ እርዳታ ባላገኘ ቁጥር ይሄን አይነቱን ደረጃ ላይ ሊደርስ ይችላል። አሁን ያልኳችሁን ማለት ነው። ምንድን ነው ይሄ? የአእምሮ የጤና ሁኔታ ነው። Post traumatic stress disorder ማለት የአእምሮ የጤና ሁኔታ ነው። ምን ማለት ነው በአማርኛ ብለን በምንጠይቅበት ጊዜ የተወሰነ ነገር በአማርኛ ደግሞ ቅድም ልክ trauma እንደተረጎምኩት ይሄ ነገር ደግሞ ምንድን ነው የሚለው ነገር ትንሽ ነገር ብልበት ደስ ይለኛል። የተያያዙ ነገሮች ስለሆኑ ማለት ነው። ያ ነገር ካለፈ በኋላ treat ሳይደረግ ከቀረ ሊያጋጥመን የሚችል ነገር ሊሆን ስለሚችል ማለት ነው። Trauma በባህሪው በሁለት ነገር ሊመጣ ወይም ሊከሰት ይችላል። የመጀመሪያው ነገር እንዳልኳችሁ በቀጥታ ለዛ ድርጊት ምንድን ነው የሚባለው ተጋላጭ በመሆን ወይም ደግሞ በቀጥታ የሆነ ነገር ሲሆን የዛ ድርጊት ሰለባ በመሆን፣ ለምሳሌ እንዳልኳችሁ የተፈጥሮ አደጋ፣ ሰው ሰራሽ አደጋ፣ ወንጀል ሊሆን ይችላል። ያ ነገርን በቀጥታ experience በማድረግ እዛ ነገር ውስጥ ሰለባ በመሆን ሊከሰት ይችላል። ወይም ደግሞ የሆነ ያ ነገር ያ ከአእምሮ በላይ የሆነ ነገር ሲከሰት በማየት ሊሆን ይችላል። በአይናችን በማየት፣ እኛ ላይ ባይደርስም በአይናችን ያን ነገር ካየን ያ ነገር እየተመላለሰ እየተመላለሰ trauma ሊያስይዘን ይችላል፣ ወይም የስሜት ቁስለት ሊያስይዘን ይችላል። በሁለት አይነት መንገድ ነው የሚከሰተው። ስለዚህ post traumatic stress disorder ማለት መነሻው መጋቢው ማን ነው? Trauma ወይም የስሜት ቁስለት ነው። ያ የደረሰብን የስሜት ቁስለት ራሱን አሳድጎ እንዲህ አይነት disorder ላይ ሊያስገባን ይችላል ማለት ነው። ነገር ግን ሁሉም አይነት ደግሞ trauma treatment ያስፈልገዋል ወይም ደግሞ እገዛ ድጋፍ ያስፈልገዋል ማለት አይደለም። በራሱ ከጊዜ በኋላ እየቆየ እየቆየ የሚጠፋ ሊኖር ይችላል። ነገር ግን ደግሞ treatment እንዳልኳችሁ የሚያስፈልገን ከሆነ የጊዜ ሁኔታውን፣ ምን ያህል ጊዜ ራሳችን ላይ እንደቆየብን አይተን እርዳታ መጠየቅ በሚገባ ይኖርብናል። እንዳልኳችሁ ብዙ ጊዜ የአእምሮን ጤና ሁኔታ በምንመለከትበት ጊዜ ቶሎ ብሎ ያ ነገር እንደሆነ፣ ያ ነገር እንደተሰማን እርዳታ ስንጠይቅ፣ treatment ስናገኝ፣ psychotherapy ም ሊሆን ይችላል፣ የ psychiatrist ወይም ደግሞ ዶክተር ሆኖ የሳይኮሎጂንም ጭምር እርዳታ ሊያደርግ የሚችል ባለሙያ እርዳታ በመድኃኒትም በ therapy ም የታገዘ እርዳታ ሊሰጠን የሚችል ሰው ጋር ሄደን እርዳታ ስንጠይቅ በሚገባ ያ ነገር ሳይወሳሰብ ከስር ከመሰረቱ መነሻውን ተገኝቶ በሚፈጀው ልክ ጊዜ ማለት ነው፣ እንደየሰው ስለሚለያይ ቶሎ የመዳን ነገራችን፣ ቶሎ የማገገም ነገራችን፣ መሻሻል ለውጥ የማምጣት ነገራችን ከፍተኛ ይሆናል። ነገር ግን ራሳችን ጋር ባቆየነው ቁጥር በጣም እየተወሳሰበ ነገሩ የመዳን ጊዜያችንን፣ የመሻሻል ለውጥ የማምጣት ነገራችንንም ያን ያህል ይጎትትብናል ማለት ነው። ስለዚህ ምንም አይነት trauma የሚሆን ሌሎችንም ጨምሬ ነው አሁን እየተናገርኩኝ ያለሁት። የስነልቦናዊ ቀውሶች በሚያጋጥሙን ጊዜ ጊዜ አለመስጠት ጥሩ ነው። ቶሎ ቶሎ ብለን ነገሩ እንደተከሰተ እንደተፈጠረ እርዳታ መጠየቅ ትልቁ እርምጃ ነው። 50% የሚሆነውን ነገር የሚሸፍንልን ነው፣ ቶሎ ለውጥ ለማምጣት ማለት ነው። በቆየ ቁጥር በባህሪው የመወሳሰብ ነገር ስላለው ማለት ነው ሕክምናው። So trauma ን ወይም የስሜት ቁስለትን ካጋጠመን በኋላ treat ሳይደረግ እየተወሳሰበ ከቆየ ምን ያደርጋል? ስለ ራሳችን ያለንን አመለካከት የመቀየር ኃይል አለው። ስለ ዓለም ያለንን አመለካከት የመቀየር ከፍተኛ የሆነ ኃይል አለው። እንደገና የእንቅልፍ pattern ኣችንን ወይም የእንቅልፍ ሁኔታችንን የመቀየር ኃይል አለው። የምግብ ፍላጎታችንን፣ ጸባያችን ላይ ቶሎ ቁጡ የመሆን፣ ቶሎ የመናደድ፣ ግንፍል የማለት አይነት ባህሪ እንዲኖረን ያደርጋል። ተስፋ መቁረጥ፣ daily activity ዎቻችን ወይም ደግሞ ተነስቶ ለምሳሌ ሰራተኛ የሚሆን ሰው፣ ተማሪ የሚሆን ሰው ተነስቶ በቀን በቀን የሚያደርጋቸው ነገሮች በትክክል እንዳይወጣ፣ በትክክል እንዳያደርግ፣ effective እንዳይሆን፣ በህይወቱ በኑሮ ውጤታማ እንዳይሆን የመያዝ የማገድ አቅም አለው። ስለዚህ እዚህ level ላይ፣ እዚህ ደረጃ ላይ ከደረሰ post traumatic stress disorder የሚባለው ከዛ ከአእምሮ ቁስል እንደገና አንድ እርምጃ ከፍ ያለ disorder ላይ ወይም ደግሞ የስሜት ቁስለት መቃወስ የሚባለው ደረጃ ላይ ደርሰናል ማለት ነው። ስለዚህ እነዚህ ነገሮች በምናይ ጊዜ አፋጣኝ የሆነ treatment፣ አፋጣኝ የሆነ እርዳታን መጠየቅ ይኖርብናል። በራሱ heal አላደረገም ወይም በራሱ አልዳነም ማለት ነው ይዞን የነበረው ነገር። ለምሳሌ ምን አይነት ነገሮች የስሜት ቁስል ሊያስከትላሉ ብላችሁ ብትጠይቁኝ በማየትም ሊሆን ይችላል፣ ቀጥተኛ ሰለባም ሊሆን ይችላል። ለምሳሌ የስሜት ቁስለት ሊመጣባቸው ከሚችሉ ሰው ሰራሽ ነገሮች መካከል ለምሳሌ አንዲት የተደፈረች ሴት trauma ወይም የስሜት ቁስለት develop የማድረግ እድሏ ከፍተኛ ነው። እንዲሁም ደግሞ አንድ በመኪና አደጋ ውስጥ ያለፈ ሰው፣ የመኪና አደጋ የደረሰበት ሰው trauma ን ተጋላጭ የመሆን ነገሩ ከፍተኛ ነው። የእሳት አደጋ ውስጥ ያለፈ ሰው ሊሆን ይችላል። እንዳልኳችሁ በተለያዩ ሰው ሰራሽ ነገሮች ውስጥ ያሳለፈ ሰው trauma ን develop የማድረግ ነገሩ በጣም ከፍተኛ ነው። ሰው ሰራሽ አደጋዎችን ወይም ሰው ሰራሽ ሁነቶችን ካየን ደግሞ የተፈጥሮ አደጋዎች፣ የተፈጥሮ ነገሮችንም ደግሞ እንመልከት trauma ሊያመጡ የሚችሉ። ለምሳሌ ጎርፍ ሊሆን ይችላል፣ ደራሽ ጎርፍ ሊሆን ይችላል፣ የመሬት መንቀጥቀጥ ሊሆን ይችላል፣ እሳት ሊሆን ይችላል፣ እሳተ ገሞራ ፍንዳታ ሊሆን ይችላል። ብዙ አይነት ከኛ አእምሮ በላይ የሆኑ ነገሮች ወይም ደግሞ ላይከሰቱ ይችላሉ ብለን ያሰብናቸው ነገሮች የተከሰቱ ነገሮች ሊሆኑ ይችላሉ፣ ተፈጥሮ ነውና። ስለዚህ እነዚህ ነገሮች ከተከሰቱ በኋላ ደግመን ደጋግመን እነዛን ነገሮች፣ እነዛን ክስተቶች ስንኖራቸው ያኔ trauma ን develop አደረግን ማለት ነው። ስለዚህ በተፈጥሮም በሰው ሰራሽም መንገድ trauma ን develop ካደረግን ቶሎ እርዳታ መጠየቁ በጣም ወሳኝነት ያለው ነገር ነው ማለት ነው። ሰዎች በህይወታቸው የሚያጋጥሟቸው ነገሮች ከባባድ ነገሮች አሉ። እነዛን ነገሮች ውስጥ በሚያልፉበት ጊዜ Already ያንን ነገር experience ካደረጉት በኋላ ወይም ከኖሩት በኋላ ያንን ነገር ወይም ካለፉበት በኋላ እንደገና ተመልሰው እንዲኖሩት ያንን ነገር የሚያደርግ እንዳልኳችሁ ቅድም የስሜት ግብረ መልስ ነው እና በጣም ከባድ ነው። አንድ ነገር ካለፈ በኋላ እንደገና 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 መልሶ መላልሶ መኖር በጣም አስጨናቂ፣ በጣም ከባድ ነገር ነው። ስለዚህ ለዚህ ነው ወደ post traumatic stress disorder ወይም ደግሞ ከበድ ወዳለው የስሜት ቁስለት አይነት ወደ ከበድ ያለው ሁኔታ ውስጥ ከመግባታችን በፊት የስሜት ቁስለቱ እንዳለ ወይም trauma እንደተሰማን ወዲያው እርዳታ መጠየቅ በጣም ወሳኝነት አለው ብዬ አስባለሁኝ። ሌላው ነገር ማተኮር የምፈልገው treatment ከምን ይጀምራል፣ ራስን ማዳመጥ፣ ለራስ እርዳታ ማድረግ ከምን ይጀምራል ብትሉኝ ለቤተሰብ፣ ለጓደኛ መናገር፣ መተንፈስ፣ ምንድነው ምክርን መሻት፣ ከሃይማኖት አባት ሊሆን ይችላል፣ እርዳታን መጠየቅ፣ support ን መጠየቅ፣ ለእነዚህ ሁሉ ሰዎች የምናካፍላቸው ነገር በራሱ ሰው በሚያዳምጠን ሰዓት እና በሚያዳምጠን ጊዜ የራሱ የሆነ relief አለ ወይም ደግሞ እረፍት ይሰጠናል። እንደገና በተጨማሪ ደግሞ ቤተሰብ፣ ጓደኛ፣ የሃይማኖት አባት የራሳቸው የሆነ አስተዋጽኦ አላቸው ለእኛ የዛ ነገር መስተካከል፣ መሻሻል እንዲያመጣልን፣ ያ የሚሰማን ስሜት ረገብ እንዲል ሊያደርጉልን ይችላሉ። ስለዚህ ሁሉም post traumatic stress disorder ወይም ደግሞ ሁሉም trauma ግዴታ treatment ያስፈልገዋል ማለት አይደለም። እንዳልኳችሁ በጊዜ ሂደት heal እያደረገ ራሱን በራሱ እየቀነሰ የሚሄድ ነገር ሊኖር ይችላል። ግን ደግሞ በዚሁ ልክ ደግሞ በጣም አድጎ በጣም complicated ሊሆን ይችላል ወይም ሊወሳሰብ ይችላል እና በተቻለ መጠን ራሳችንን ማዳመጥ፣ ራሳችንን ማየት፣ ከፍተኛ የሆነ ሁኔታ ላይ ስንደርስ ቅድም ያልኳችሁን ነገሮች የምናሳይ ከሆነ በትክክል እርዳታ መጠየቅ አለብን ብዬ አስባለሁኝ። ደግሞ እርዳታ ስንጠይቅ ቶሎ በፍጥነት በፍጥነት ባለሙያ ጋር መድረስ ይኖርብናል። ቶሎ ምንድነው መፍትሄ እንድናገኝ ነገሩ ሳይወሳሰብ ማለት ነው። ለዚህ ሚዲያ አዲስ የሆናችሁ የግምጅ ሚዲያ ይባላል። ገነት እባላለሁኝ። በሙያ የ social psychologist ነኝ። Subscribe አድርጉ፣ ግቡ። ብዙ የምንመካከራቸው ብዙ የምንነጋገራቸው ነገሮች ይኖራሉ። መልካም ጊዜ ይሆንላችሁ።